ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቼ፣ ዛሬም የምንገኘው በአልቡኮ ወረዳ ጦሳ ፈላና አካባቢ እዚህ ፈላና ሜዳ ፊት ለፊት ነው እንግዲህ ፕሮግራም እያዘጋጀን የምንገኘው። የገጠር ልጆች ወግ ፕሮግራማችን ጀምሯል። እዚህ ጎኔ ዛሬ በጣም በርካታ ህዝብ ነው ያለው። የቀበሌ ስብሰባ በሉ ዛሬ። ማን ልበል እህቴ?
ሀናን ከበደ።
ሀናን ከበደ።
ከበደ። ሙራድ አህመድ።
ሙራድ አህመድ። አብዱ ሁሴን። ከእናንተ ጋር ነው ዛሬ ቆይታ የማደርገው። ማን ነው የሚባል ይሄ አካባቢ? አይፈራም።
ችግ ጣቢያ።
ኧረ ብዙ ስም አለው። ማን አልሽኝ?
ብርር ሀገር ነው።
ብርሬ ሀገር። የእናንተ ምን ብርር ትላላችሁ እንደዚህ አካባቢ ያላችሁ ሰዎች? ብርሬ ሀገር። እሺ።
ችግ ጣቢያ።
ችግ ጣቢያ የትኛው ነው?
ይሄ።
እዚህ። እሺ። የእናንተስ አካባቢ? እዚሁ ችግ ጣቢያ። ሌላ መንደር ንገሩኝ እስኪ።
ሌላ ጮርቃ መንደር።
ጮርቃ መንደር ነው። ጦርቃ።
ጮርቃ መንደር።
የት ነው ጮርቃ?
እዛ አካባቢ።
ምንድን ነው እዛ? እሸት እዛ ሀገር ጮርቃ አለ? እሸት። እሺ። ስንት አመትሽ ነው ሀናን?
7 ነው።
7።
አሁን ወደ 8 ነው።
ወደ 8። አንተስ?
እኔም 12።
ጮክ ጮክ።
12።
12 ሆኗል። እሺ።
እኔ 14።
14። አንተ ሸምግልሃል። ያው ትንሽ እንደኔ ሸበቶ ነው የሚቀር እንጂ። ስንተኛ ክፍል ደረስክ አንተ?
7 ነኝ።
7። አንተስ?
4።
4። አንቺስ?
እኔ 3።
የት ነው የምትማሩት? ትምህርት ቤታችሁ ማን ይባላል?
ጦሳ ፈላና።
ጦሳ ፈላና የሚባል ትምህርት ቤት ነው የምትማሩት።
ፈላና።
ያ high school ነው። እስከ ስንተኛ ክፍል ነው የሚያስተምረው?
እስከ 12።
መቼ ነው የተሰራው? ዘንድሮ?
ኧረ አምና ነው።
አምና ነው የተሰራው። እሺ። አሁን ሀናን ሴት ነሽ አንቺ። አሁን ቤት ብመጣ የምትሰሪው የምትችይው ነገር ምንድን ነው? የገጠር ልጅ እኮ ባለሙያ ነው ይባላል። ምን ትሰሪልኛለሽ አሁን አንቺ ቤት ብመጣ?
የፈለግከውን እሰራልሃለሁ።
የፈለግኩት ለምሳሌ ከበድ ያለ ነገር ቢሆን ትችላለሽ? ከበድ ያለ ነገር አባባሊ የማይገኝ ማለት ሳይሆን ሙያ። አሁን ዶሮ ወጥ ስሪልኝ ብልሽ ዶሮ ወጥ እፈልግ ያው ዶሮ ስለወተደደ ባይሆን ዶሮይቱን እኔ ያመጣለሁ እና አለ ዶሮ ቤት እሺ ትችያለሽ?
እሰራልሃለሁ። አለ።
እሺ ዶሮ ወጥ አሰራር ንገሪኝ። አዳምጥ፣ አንተ አዳምጥ። እንደ ወንድ ዝም ብሎ መብላት ብቻ ሳይሆን መስራት መልመድ አለብህ። እሺ ዶሮ ወጥ እንዴት ይሰራል ንገሪን።
መጀመሪያ ላይ
ልቀቅ እጅህን። እሺ።
መጀመሪያ ላይ ዶሮ
እሺ መጀመሪያ ላይ
መጀመሪያ ላይ ዶሮ ትታረድና ከዛ
ዶሮይቱ ማን ይረዳል? ከሁለቱ እሱ ይረዳል።
ከዛ እንትን ይሄ ውሃ ፈላና እንትን እላታለሁ።
ምን ታደርጋለህ?
ነጫጫታለሁ።
ትነጫጫታለች። ግድ የለም መነጫጨቱ እነሱ ይነጫጫሉ። ይሄን እንኳን ሰርተው ይብሉ እንጂ መነጫጨቱ ሁለቱ ይነጫጫሉ። እሺ ነጭሻል።
ከዛ እኔ ሽንኩርት ከትፋለሁኝ። ከዛ እንትን ዘይትን አረጋለሁ አቁላልቼ። ከዛ እንትን
ስንት ሽንኩርት ይበቃታል? እስኪ እሱ ይመልስ።
ወፋፍር ተሆነ 7 ይበቃል።
7 ራስ። አዎ 7 ራስ ይበቃል። ሀናን ለአንድ ዶሮ?
አዎ።
7 ራስ ሽንኩርት።
ወፋፍር ተሆነ ይበቃል።
ወፋፍር ማለት ምን ያህል ያክላል? ይሄን መቼም ያክል ሽንኩርት የለም። ይሄን ያክላል። ይሄን ያክልስ? ይሄን ያክላል።
አዎ።
ይሄን የሚያክል 7 ከተገኘ ለዶሮ ይበቃ። እውነታችሁ ነው። ሽንኩርት ተወዷል፣ ይበቃታል። የት አባቷ። እሺ ቀጥይ።
ከዛ
ሽንኩርት ይከተፋል፣ ይቁላላል፣ ዘይት ይጨመራል፣ በርበሬ ይጨመራል።
ከዛ ውሃ ታረግና ስጋውን ትከትፋለህ።
ስጋው ይከተፋል። እንትኑ የዶሮይቱ እንደ በግ ስጋ
እንትን ትቆራርጣታለህ።
ስንት ዶሮ ብልት አላት ይባላል? ስንት ነው ሲቆራረጥ?
እኔ እንጃ።
ለስንት ነው የምትቆራረጠው?
ኧረ እኔ እንጃ አልቆጠርኩም። እኔ
ለማንኛውም ለ12 ነው። ስንት ነው የምትቆራረጠው ዶሮ?
ለ12።
ለ12። ስለዚህ ጎበዝ ነሽ ማለት ነው። በቃ ዶሮ ወጡን እኮ ሰርታ በላችን እዚሁ። በእንትንም ባይሆን ያው እንደበላን ቁጠረው። ሰራችሁ እኮ ቁጭ ብላ እዚሁ። እሺ አንተ አባትን በምን ታግዛለህ? አባትን በምን ታግዛለህ?
አባቴ ነው እሱ እርሻ ሲያርስ እኔ ከብት አግዳለሁ።
ከብት ታግዳለህ።
እዛ በሮቹ ያላረሱትን እኔ እቆፍራለሁ።
መቆፈሪያ ምንድን ነው የሚባለው?
ጮለቅ።
በጮለቅ እና ትችላለህ። ጡንቻ እንዴት ነው? እስኪ ኧረ ዳብሯል። ከኋላ ከታች ምንድን ነው የሚባለው? ያ ጉልጓሎ ነው የሚባለው? ጉልጓሎ መቆፈር። አባቴ ያርሳል፣ አንተ ደግሞ ትጎለጉላለህ። ጎበዝ የኔ ወንድም። አንተስ ምን ምን ትሰራለህ? አንተ ትልቅ ስለሆንክ እንደውም በደንብ እርሻ ጀምረሃል? ብቻህን ስታርስ ትውላለህ?
ያው ያጣምድኛል፣ አርሳለሁ።
ጮክ እያልክ። ያ መጥመድ ራስህ
አሸሩን
በሮቹ እሺ አይሉ። አንደኛው ላይ ቀንበር ስታደርግ አንደኛው ትቶ ሊያመልጥ ይችላል። የት ነው እርሻ የምታርሱት? የእናንተ መሬት የት ነው?
ችጊ ጣቢያ።
አሁን ምን ዘርታችኋል ዘንድሮ?
ጤፍ፣ ባቄላ፣ በቆሎ።
ጤፍ ነጭ ጤፍ ነው ሰርገኛ?
ቀይ።
ቀይ ጤፍ ጥሩ ነው። ቀይ ጤፍ ለጤና ጥሩ ነው ይባላል። የምትወደው ምግብ ምንድን ነው? ንገረኝ በዛው እስኪ ከምግቡ ሁላ።
ሁሉንም።
ሁሉንም። እሺ፣ ያው በእርግጥ ሁሉንም ነው የምንበላው፣ ግን ከሁሉም በላይ ደግሞ እንደው ይቺን ሁሌ ደጋግሜ ብበላ እንላለን። አንተስ?
እኔ ኧረ እበላለሁ።
ነው ምግብ አበላም አንተ? እሺ፣ ምን ለምሳሌ?
የጤፍ እንጀራ።
አንቺስ ምንድን ነው የምትወጂው?
እኔ እንትን መኮረኒ እወዳለሁ።
አብሽር እናወራለን፣ ጨርስና ችግር የለም። እለፉ ወይ ወደዛ ችግር የለም። አይ ኧረ እለፉ፣ አብሽሩ እለፉ፣ ግድ የለም። እናትሽ ናት? እናትሽ እሺ።
አይደለም። የእሱ እናት ነው።
እሺ።
እንትን መኮረኒ እወዳለሁኝ፣ ፓስታም እወዳለሁኝ፣ ስጋም እወዳለሁ። ሁሉንም።
እምጠላው የለኝም አትይም እንደሱ። እሺ፣ ወደፊት ተምራችሁ ምን መሆን ነው የምትፈልጉት? እስኪ ንገሪኝ።
ማስተማር ነው።
መምህር መሆን በጣም ደስ ይላል። እኔ ራሱ አስተማሪ ነበርኩኝ በፊት፣ አሁን ትቼው ነው እንጂ።
እኔ ለዶክተር።
ዶክተር ለበሽተኛ ውጋት፣ ጥቅጥቃት መድኃኒት መስጠት። አንተስ ወንድሜ?
አየር አብራሪ።
እዚህ ላይ አየር በሮ ያውቃል?
በእኔም አርፎ ያውቃል።
የት?
እዚህ።
አይታችሁ ታውቃላችሁ? ናት ባለፈው ይሄ high school ኡ ሲሰራ የጠቅላይ ሚኒስተሩ ሚስት ናት ያሰራችው ሲመረቅ እና የዛን ጊዜ ሄዳችሁ እና አየሩ ሲያርፍ መሬት ምን አላችሁ እናንተ?
ሲመረቅ
በቃ የዛን ቀን በደስታ አልተንፈራፈራችሁም? አንተ ሳይተዋል አየሩ ምን ተባለ? የመጣ ቀን ልጁ ሁሉ እየተጠራራ አልመጣም
ተባብሏል።
አልተባለ?
ተባብሏል። ተጠራርተዋል።
ምን እያሉ ተጠራሩ?
አይ ጓደኛችን የፈለገውን ጓደኛ መጥራት ይችላል።
እንዴት እያሉ እኮ? አዎ ትጠራና ከዛ እንዴት ነው የሚሏቸው?
እዛ ሄሊኮፕተር ታርፋለች።
ያረፈ ነገር ነው ኧረ የሚባለው እንዴ አስባችሁታል? ሁሌ እዚህ ሰፈር አርፎ የማያውቅ፣ እዚህ መንደር እዚህ ሀገር አርፎ የማያውቅ ነገር ላውን ነበር የሚሄደው። መሬት ሲያርፍ በጣም ይገርማል። ትጮኻለች ደግሞ ደግ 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 ሄሊኮፕተር ነው። እሺ ከተማ ሄደሽ ታውቂያለሽ?
አዎ።
በጣም የገረመሽ ነገር ከከተማ አቤት የሰው ነገር እንደው እንዴት አድርገው ሰሩት ያስባለሽ ነገር ምንድን ነው የገረመሽ? እሺ አንተ የገረመህን ነገር ንገረኝ።
ህንጻው።
ህንጻው ይገርማል። እንዴት አድርገው በምን መሰላል እዛ ላይ ወጥተው ሰሩታል?
አዎ።
እሺ ሌላስ ምን ገረመ?
ሌላ
እሺ አንተስ ከተማ ሄደህ ታውቃለህ?
እኔ በልጅነቴ ነው።
በልጅነት ነው የሄድከው? የት ነው የሄድከው?
ጅማ ነው።
ኧረ የዚህ ሀገር ሰው ሌላ ሀገር ይሄዳል። ጅማ ቤተሰብ አለ እንዴ?
እዛ ነው ተወልጄ የመጣሁት።
ጅማ ነው የተወለድከው? የሚገርም ነው። ቅድም አንድ ልጅ ቴፒ ብሎ ነበረ ባለፈው ሳወራው። አሁን አያቶች ጋር ነህ? አያቶች ጋር እንድታደግ እዚህ ሆነ ማለት ነው። በጣም ደስ የሚልሽ ነገር ምንድን ነው? እስኪ ንገሪኝ አንቺ።
እኔ
እንደው በህይወትሽ ሁሉ ስታስቢ እንደው ፍንክንክ ብለሽ እንደው ደስ ብሎሽ የዋለው ቀን መቼ ነው?
የበዓል ዕለት።
የመቼው በዓል? የመቼው በዓል?
አይ አሁን ያለፈው።
እና ምንድን ነው ያስደሰተሽ የዛን ቀን?
የዛን ቀን እንትን ቤት እንትን ረግ ጠፋኝ።
ቤት ምን ስታደርጉ?
ቤት ስናጸዳ አጽድተን ስናበቃ ከዛ ልብስ ለብሰን ከተማ ሄድ። ይሄን ጊዜ ነው ደስ ያለኝ።
ደስ ያለ። አንተስ በጣም ደስ ብሎ የምታውቀው?
የአረፋ ቀን።
የአረፋ ቀን በጣም አልቅሰሽስ ወይ ተገርፈሽ የምታውቂበትን ቀን አስታውሽ። ትዝ የሚልሽ?
ኧረ ብዙ ቀን የተገረፍኩት።
በምን ምክንያት? ምን አጥፍተሽ? ምን አጥፍተሽ?
እንዴ ይሄ ወይ እቃ ስሰብር።
ምን ትሰብሪያለሽ እቃ?
ብዙ ነገር ሰብሬ አውቃለሁ።
በቃ እቃ የመስበር ሱስ አለብሽ። ስታጥቢ ነው ስትጫዋች ነው ምን ስታደርጊ ነው የሚሰበረው?
ሳነሳ።
ብድግ ስትይ
እኮ አደርገዋለሁ።
እሺ አንተስ ተገርፈህ
እኔ እዛ ስታዘዝ አልሄድም ስል እገረፋለሁ።
ለምን አልሄድም ትላለህ? የት ተልከህ ለምሳሌ?
እርቅ ቦታ ተሆነ።
እኔ አልሄድም ምናምን ትያለሽ። በምንድን ነው የምትገረፈው?
በልምጭ።
በልምጭ ቂጥቂጥህን ነው? ቂጥቂጥ ነው እጅ?
ቂጥቂጥ።
አዎ እጅ የሚመታው የት ነው?
እዚህ ላይ ትምህርት ቤት።
እኮ አረ እጅ የሚመታው ትምህርት ቤት ነው። ትምህርት ቤት እጅ ይገረፋል። ወላጆቻችን ግን እጅህን ዘርጋ ምናምን አያውቁም። ቂጥህን አዞ መሰንበግ ነው እንጂ። እሺ አንተስ?
ከብት አላግድም ስል።
አላግድም ትላለህ? ለምንም አታግደው?
እሺ፣ ለማንኛውም ወላጆቻችን ያሉንን ነገር ምን ማድረግ አለብን?
ያ
መታዘዝ አይደል?
መታዘዝ፣ ማገዝ።
እነሱን መስማት።
እነሱን ማገዝ።
ከበግና ከፍየል ማን ብልጥ ይመስልሃል? ከበግና ከፍየል?
ፍየል።
ለምን? ንገረኝ ምክንያት። እሺ አንተ ንገረኝ። አንተ በግ ነው የሚመስልህ ፍየል?
ፍየል ፍየሊት ዝናብ ሲመታ ትጮኻለች።
እሺ እንዴት?
ዝናብ አትወድም።
ወዮት
ወደ ቤት ትሮጣለች።
ወደ ቤት ትሮጣለች። ታታሰረ ደግሞ ትጮኻለች።
እስር አድርገህ ከያዝካት በቃ መቅለብለብ ነው ስራዋ።
አዎ።
ከራባት።
ከራባት ትጮሃለች።
ከራባ።
በጉስ?
በጉ ሲመታው ዝም ብሎ ይግጣል።
ዝናብ እየመጣ ይግጣል፣ አይሰማም እሱ።
አዎ። አዎ።
እሺ ሲያስሩትስ ይጮሃል?
ሲያስሩ አይጮህም።
በቃ ደህና ሰው ነው።
በግ ታላጣ
በግማ ደህና ደህና ነው። አመሉ
አንዱ ብቻውን ተሆነ ግን ይጮሃል።
ከተለየ።
አዎ።
ቴሌቪዥን አይተሽ ታውቂያለሽ? ቴሌቪዥን አለ እናንተ ቤት?
የለም።
እሺ አንተስ?
አያለሁ ማየቱ ግን ትንሽ ራቅ ይላል።
የት ነው የምትሄደው?
እዛ ጀማል ይመር ቤት።
ምን አየህ? እስኪ ካየሁ ትዝ የሚልህ ነገር ንገረኝ።
ክትክት።
ክትክት ምንድን ነው? ምን አገዳ መከትከት?
ኧረ አይደለም።
አትፈሪ።
በጀገራ ይከተል በጀገራ።
በጀገራ ለከብቶቹ ራት በቆሎ ይከተከታል።
ኧረ አይደለም፣ ሰዎች
ምንድን ነው?
ሰዎቹ እስበስ።
ሰዎቹ ይከታከታሉ። ይሄ በጣም በጣም መጥፎ ነገር ነው። እንዴት እንደዚህ አይነት ነገር ይከፈታል? ሰው እንዴት በጀገራ ይከታከታል? እንደዚህ አትይ። እሺ ሌላ እስኪ ንገረኝ። አይ እሱ ልክ ነህ፣ ያየው የከፈቱትን አንተ አልከፈትክ በሰው ቴሌቪዥን ምን አገባ? ሌላስ?
ሌላ ክትክት፣ ኳስ ጨዋታ።
ክትክት፣ ኳስ ጨዋታ ጥሩ ነው አይደለም? ጎሴ ሜዳ ነው የሚጫወቱት
ኧረ ቴሌቪዥን ውስጥ ነው ያየሁት።
ቴሌቪዥኑ ውስጥ። እሺ እሺ። ሌላስ? ኳስ ጨዋታ ጥሩ ነው። ልጅ ማየት ይችላል አይችልም እንዴ?
ይችላል።
ይችላል። ይሄ ጦርነት ክትክት ግን ጥሩ አይደለም። ሌላስ? አንተም ቴሌቪዥን አይተህ ታውቃለህ? ምን ምን አየህ?
ወታደር።
ወታደር። እሺ ቂቂት ምንድን ነው?
ቂት የከብት መብሊያ።
የከብት መብለያ። የሰው መብለያስ?
ሰሃን።
ሳህን።
ትሪ።
እግር ያለው ሆኖ ከላይ ሰፊ ከሆነ ደግሞ ምንድን ነው የሚባለው?
አዎ። እርግያ።
እርግያ ወይም ደግሞ ሌማት ይባላል። ከታች እንደዚህ ያለ ስፌት እግርያ አታውቁም እንዴ? እንደውም አሁን አሁን እግርያው ላይ ምን ይደረግበታል?
እናውቃለን።
ትሪ።
ትሪ ይደረግና
አዎ።
ከዛ ትሪ እንጀራ ይደረጋል። ምክንያቱም ትሪ ከሆነ እንዲህ አጎንብሰን ነው መሬት ላይ የምንበላው።
አዎ።
እግርያው ግን ምን ያለ ነው?
ከፍ ያደርጋል።
ከፍ ያለ።
ከፍ ያለ ነው። ከዛ በኋላ እንበላለን። እሺ የልጅ ወተት የሚጠጣባት እቃ ምንድን ነው የምትባለው?
ጡጦ።
አይደለም።
ልክ ነህ። የህፃን ልጅ ምንድነው? ጡጦ ነው። የትልቅ ልጅ ከላም ወተት ለምሳሌ እርጎ ሊሆን ይችላል።
ተላም ወተት ሲታለብ የሚጠጣ።
ሲሰጥ ለልጅ የሚሰጥባት እቃ ምንድን ነው የምትባለው?
ኩባያ።
ኩባያ። ሌላስ? ከቅል የተሰራ እቃ የለም እዚህ ሀገር? ከቅል የሚሰራ እቃ ቃባ ታውቃላችሁ አታውቁም?
ኧረ
አናውቅም።
የዛሬ ልጅ አያችሁ ተመልካቾች፣ ያው የድሮ እቃዎች እየጠፉ ነው። ህልም አይተሽ ታውቂያለሽ? ህልም
አዎ፣ ብዙ ቀን ነው የማየው።
ብዙ ቀን ታያለሽ። በጣም የገረመሽን ህልም አጫውችና ንገሪኝ።
ኧረ እኔ ረስቼዋለሁ።
ኧረ አንዱን እንኳን ምረጭና ከዛ ሁላ ብዙ ቀን እያየሽ ሁሉንም እርሰት።
ረስቼዋለሁ።
እሺ አንተ
እኔና ጓደኛዬ የምንጫወተውን እለፈልፋለሁ።
ምን እላለሁ?
እለፈልፋለሁ።
ሌሊት ተኝተህ ያ ምንድን ነው የሚባለው?
አዎ።
ቅብዥር ነው፣ ህልም አይደለም።
አዎ።
Okay ቀን ስትጫወቱ ጠጋ በልልኝ እንደዚህ እንደዚህ ኧረ መታኝ ምናምን ስትለው ምን ይላሉ ቤተሰቦች?
አዎ። ከዛ ጠዋት ይነግሩኛል።
ምን እያሉ
ይስቁብኛል።
ስትለፈልፍ ነው የምታድረው።
እንደው የዋልከውን ስትለፋለፍ እንትና ልጅ ጋር ተጣልተህ ነበር አይደል? ዛሬ ስለፈልፍ አደርክ ይሉሃል አይደል?
አዎ።
በጣም የምትወጃት ጓደኛ አለች? ማን ነው ስሟ?
እንትና ራምላ ናት።
ረምላ። ረምላ ደህና ባህሪዋ ምንድን ነው? ደህና ሰው ናት ረምላ? እሺ ንገሪኝ፣ ወደዚህ ዙረሽ ምንድን ነው ጥሩ ባህሪዋ? የምንወደው እኮ ጓደኛችንን የሆነ ደህና ባህሪ ሲኖረው ነው አይደል? ክፉ ሰው ከሆነ ምናምን አንወደውም። ስለዚህ ምንድን ነው ረምላ የምትወጂላት ደስ የሚልሽ ባህሪ?
ገራም ናት እሷ።
ገራም ናት። እንዴት ገራም ናት ማለት?
አሁን እኔ አንድ ነገር ጠፍቶኝ አውሺኝ ስላት ታውሳኛለች።
ለምሳሌ ምንድን ነው?
አሁን እስክሪብቶም ቢጠፋኝ ታውሳኛለች።
ትምህርት ቤት አብራችሁ የምትማሩት አንድ ወንበር።
አዎ።
እኔ አስተማሪ ብሆን ለያይቻችሁ ጉዳችሁን አይ ነበር። ቅር ይላችኋል። ጓደኛ ጋር መቀመጥ እኮ ደስ ይላል። ያንተስ ጓደኛ
እኔ ጓደኛዬ ጋር ስጫወት የሚችለውን ይሰራልኛል፣ እሱ ያልቻለውን ደግሞ እኔ እሰራለታለሁ።
ምንድን ለምሳሌ
ኳስ እሱን የመስፋት ታልቻልኩ ኳስ እሱ ይሰፋልኛል።
ጨርቅ ኳስ ትሰፋላችሁ? በምንድን ነው የምትሰፉት? ከውስጥ ምን ታደርጉበታላችሁ?
ፌስታል እንጠቀጥቅበታለን።
ፌስታል ይጠቀጠቅበታል። ከዛስ ፌስታል የሚጠቀጠቀው ለምንድን ነው?
ከዛ እንጫወትበታለን።
ዝም ብሎ ጨርቅ ብቻ ቢሆን ምን ይሆናል?
እግራችን ጠበቅ ትላለች።
ጠበቅ ትላለች። አድርቃ ልጥልም ትችላለች ስትመታ። እሺ።
ጣት ይሰበራል።
ጣት ይሰብራል። ፌስታል ከሆነ ግን
አይሰብርም። እግርም
ሲመቷት ደግሞ እንደ ፈረንጅ ኳስ ምን ታደርጋለች?
ትጠቃለች።
ትጠቃለች። የጨርቅ ኳስ ከሆነ ግን እዛው ሄዶ ለሽ ነው የሚለው። ስለዚህ ኳስ መስፋት ይችላል ጓደኛ። ዛሬ ተመልካቾቼ እዚህ ጎሴ ሜዳ ነበር ቆይታ ያደረግነው። ሶስቱ ልጆች ጋር እንግዲህ በጣም ደስ የሚል ቆይታ አድርገናል። አንተ ግን በወጉ አላወራኸኝም እየሳክ ዝም ብለህ እና አመሰግናለሁኝ አብራችሁኝ ስለቆያችሁ፣ አብራችሁኝ ስለሆናችሁ። እነሱ ጋር ቅድም እሰጣችኋለሁ ያልኩት ሽልማት አለ፣ አብሬ እሰጣችኋለሁ። እሺ፣ ስንሄድ አሁን እነዛኞቹ ጓደኞቻችሁ ጋር ማለት ነው። ስለዚህ መልካም ጊዜ። እኔ ማን ነው ስሜ? ታውቀናል? ጀማል ይባላል። እነሱ ነግሬያቸዋለሁ። አትሳቅ። እሺ።